About what I felt when I first took Holy Communion. This was a long process because I was 6 weeks in St. Bishoy Monastery before ever I was allowed to take Holy Communion.
ለመጀመሪያ ጊዜ ቅዱስ ቁርባን ስቀበል ስለተሰማኝ ስሜት እንግዲህ ከመቀበሌ በፊት ለ6 ሳምንታት ያህል በቅዱስ ቢሾይ ገዳም ውስጥ ነበር ያሳለፍኩት። በእርግጥ ስለዚህ ነገር አሁን እነግርሃለሁ። ነገር ግን ይህን ነገር በጥሩ ሁኔታ ልገልጽልህ የምችለው እንደ ኮፕቲክ ሰው ወይም እንደ አንድ ግብፃዊ ሰው ሆኜ ሳይሆን እንደ አንድ አዲስ ወይም ኮፕቲክ ቤተ ክርስቲያን እንደመጣ እና ልክ ቅዱስ ቁርባን እንዲቀበል እንደተፈቀደለት አዲስ ሰው ሆኜ ምን ሊሰማው እንደሚችል በዛ መልኩ ነው ልነግርህ የምችለው። ለመጀመሪያ ጊዜ ቅዱስ ቁርባን የተቀበልኩበት በቅዱስ ቢሾይ ገዳም ውስጥ በሚገኘው የቅድስት ድንግል ማርያም ቤተ ክርስቲያን ነው። ሁላችሁም ታውቁታላችሁ ብዬ እንደማስበው ቀድሞ ሙስሊም ስለነበረውና በኋላ በእናቱ አማካኝነት ወደ ክርስትና ስለመጣው ስለ ጆርጅ መዛያ በስንክሳር ላይ አንብቤያለሁ። እናቱ ክርስቲያን፣ አባቱ ደግሞ ሙስሊም ነበር እና እናቱ ወደ ቤተ ክርስቲያን ትወስደው ነበር እና እሷ ቅዱስ ቁርባን ስትቀበል እሱ ግን አይቀበልም ነበር። ቅዳሴው ሲያልቅ የሚሰጠውን ትንሽዬ የበረከት ዳቦ ይቀምሳል እና ሁልጊዜ በቅዱስ ቁርባን ይገረምና ይደነቅ ነበር። ይሄ ሁሉ ስንክሳር ላይ ተጽፏል እና ምን ይል ነበር? በቅዳሴው ማብቂያ ላይ የሚሰጠን ትንሽዬ ዳቦ ይህን ያህል የሚጣፍጥ ከሆነ ውስጥ ላይ ያለው ደግሞ ምን ያህል የሚጣፍጥ ይሆን እያለ ይገረም ነበር። እና ለእርሱ ቅዱስ ቁርባን ማለት በጣም የሚያስደንቅና ቆንጆ የሆነ ምግብ ነው። ነገር ግን እርሱ መመገብ እንደማይችል አድርጎ ነው የሚያስበው። እና እናቱም አንተ መመገብ የማትችለው ክርስቲያን ስላልሆንክ ነው እያለች ስርዓቱን ትነግረዋለች። ከተወሰነ ጊዜ በኋላ አንድ ቀን እኔ ክርስቲያን መሆን እፈልጋለሁና ይህን ጣፋጭ ምግብ መመገብ እፈልጋለሁ አላት። እና እናቱ ስለ ክርስትና አስተማረችውና የኮፕቲክ አማኝ ሆነ፣ ክርስቲያን ሆነ ማለት ነው። ቅዱስ ቁርባንም ተቀበለ። አባቱ ይህን ሲሰማ በንዴት ልጅ አይደለህም ብሎ ካደው። ከዛም እንዲታሰርና እንዲሰቃይ አደረገው። በመጨረሻም በሰማዕትነት አረፈና ለሃይማኖቱ ምስክር ሆነ። ለእኔ ይህን ታሪክ ስሰማ መጀመሪያ ቅዱስ ቁርባን ስቀበል የነበረኝን ስሜት፣ ያንን ጣፋጭ የሆነ ምግብ ስመገብ የፈጠረብኝን የደስታ ስሜት ያስታውሰኛል። ያኔ ቅዱስ ቁርባን የተቀበልኩት በእንግሊዝ ሀገር ሊቀ ጳጳስ ከነበረው አባ እንጦንስ ነበር እና ሲያቀብለኝ የሆነ አዲስ የሆነ አካል የተጨመረልኝ ያህል ነው የተሰማኝ። ከዚህ በፊት ያልነበረኝ ተጨማሪ አካል በውስጤ እንደገባ ነው የተሰማኝ። ከቅዳሴ ሰዓት በኋላ ከምታገኘው ዳቦ ፍጹም የተለየ ነው። ስለዚህ የሁልጊዜውም ጸሎቴ ይሄ ቅዱስ ሰማዕት ጆርጅ መዛያ በገነት እኔን በጸሎቱ እንዲያስበኝ ነው። ምክንያቱም እኔ ብዙ ጊዜ ነው የምማጸነው። ስለ መነኩሴው አባ አላዛርና ስለ ቄሱ አባ አላዛር ምን አይነት ልዩነት እንዳላቸው ጠይቀኸኛል። ጥሩ፣ እንግዲህ ይሄ በጣም ጥሩ ጥያቄ ነው። በሁለቱ ማንነቶቼ መካከል ልዩነት አለ ብዬ አስባለሁ። ቄስ ከመሆኔ በፊት ለተወሰኑ ዓመታት መነኩሴ ብቻ ነበርኩ እና እንደማስታውሰው በእነዚህ ዓመታት ብዙውን ጊዜ ትኩረቴ የነበረው በበዓቴ ውስጥ ስለማከናውናቸው የጾምና ጸሎት ጊዜዎቼ ነበር። ይህን ደግሞ የወረስኩት ቀደም ብዬ ከተማርኳቸው ካነበብኳቸው የግሪክና የኮፕቲክ ቤተ ክርስቲያን አስተምህሮች ነው። እንዲሁም ደግሞ አውስትራሊያ ውስጥ ካገኘኋት ትንሿ ጓደኛዬም ጭምር ነው። እሷም ስታስተምረኝ የነበረው መነኩሴ ማለት በበዓቱ ውስጥ ተወስኖ የሚኖር፣ በበዓቱ ውስጥ የሚጸልይና በጸሎት ሕይወቱም በዓቱን ዘግቶ የሚጸልይ የተደበቀ ማንነት ያለው እንደሆነ ነው። እና እና ይሄን ነው የተማርኩትና ለመከተልም የሞከርኩት። ለ4ና ለ5 ዓመታት ገደማ የሚሆኑ ጊዜያትን የምንኩስና ሕይወቴን፣ የኮፕቲክ ገዳማዊ ሕይወቴን ያሳለፍኩት በዚሁ ቦታ ላይ ብቻዬን ነበር። እዚሁ እኖራለሁ፣ እዚሁ ጸሎቴን አደርሳለሁ። በቃ ሙሉ ትኩረቴ የነበረው የአንድ መነኩሴ የብቸኝነት ወይም የብህትውና ኑሮው ምን ሊመስል እንደሚችልና በብቸኝነት ውስጥ ያለው የዝምታ ሕይወት እንዴት አድርጎ ሰማያዊውን በር እንደሚከፍትልን፣ እንዴት ስለ ገነት ሊያወራን እንደሚችል በማሰብ ነበር። ስለዚህ ማንኛውም መነኩሴ ሊያደርገው እንደሚገባ ጸሎት በተባለው መጓጓዣ ወይም በጸሎት መንገድ፣ ለምሳሌ በመዝሙረ ዳዊት፣ የልብ ጸሎት ተብሎ በሚታወቀው በጸሎተ ኢየሱስና በየዕለቱ በምናደርሰው የዘወትር ውዳሴ ማርያም ጸሎት በመጠቀም እዚህ ምድር ላይ ሆኜ ስለ ወደፊቱ ሰማያዊ ቤቴ ወይም ስለ መንግሥተ ሰማያት ሕይወቴ ማሰብና ማለም ጀመርኩ። በምንኩስናና በብቸኝነት ሕይወቴ እያደግኩኝ ብመጣም እመቤታችን ቅድስት ድንግል ማርያም ለእኔ ያላት ፍቅር ቀጥሏል። ከዛ ግን ቄስ ከሆንኩኝ በኋላ መቀደስ ጀመርኩ። መስዋዕት ማቅረብ ጀመርኩ ማለት ነው። በፊት በቃል ብቻ የማውቃቸው በጣም ብዙ ነገሮች፣ በተለይ መስዋዕቱ ራሱ፣ ጸሎቴ፣ እጆቼና ሰውነቴ ትክክለኛ መስዋዕት መሆናቸውን እየተረዳው መጣሁ። ብዙ ጊዜ ጸሎተ ቅዳሴ የማደርገው በቅዱስ እንጦንስ ዋሻ ውስጥ በኩለ ሌሊት ነው። በጣም የተወሰኑ ጊዜያቶች ብቻ ነው በገዳሙ ተገኝቼ በቅዳሴ ጸሎቱ የምካፈለው። የቅዱስ እንጦንስ ዋሻ ከዚህ አሁን ካለንበት ቦታ የ40 ደቂቃ የእግር መንገድ ያህል ይርቃል እና እዛ ለመድረስ እስከ ተራራው ጫፍ እወጣና ከዛ መንገዱን ተከትዬ እሄዳለሁ። እዛ ነው ከ retreat house ከሚመጡ ዲያቆናት ጋር በመሆን ጸሎተ ቅዳሴ የምናደርገው። በወንጌል ላይ ተጽፎ እንደምናየው ሙሽራው ክርስቶስ በሌሊት ሲመጣ ለመቀበል ነቅተን መጠበቅ አለብን። ሁላችንም ደናግላን፣ ራሳችንን ለመንግስቱ የምናዘጋጅ ሁላችንም ክርስቶስ ድንገት ሲመጣ መብራታችንን የምናበራበት ዘይት ካለን እና በሚገባ የምናበራ ከሆነ ጌታችንም ወደ ድግሱ ወይም ወደ ሰማያዊ ሰርግ ቤቱ ያስገባናል። ስለዚህ ብዙ ጊዜ የቅዳሴ ጸሎት የማደርገው አባቴና ደጋፊ በሆነው፣ ለምንኩስና ሕይወቴም መሰረቴ በሆነው በቅዱስ እንጦንስ ዋሻ ውስጥ በኩለ ሌሊት ነው። እዚህ ቦታ ላይ እንድኖር የተቀበለኝ እርሱ ነው። ስለዚህ ቅዱስ እንጦንስ ይኖር ወደ ነበረበት ዋሻ በምሽት እሄዳለሁ። ለ35 ዓመታት በፍጹም ንጽሕና ይኖር ወደ ነበረበት ዋሻ እሄዳለሁ። በብዙ ድካምና በብዙ ላብ ሲጋደል የኖረ አባት ነው። እዚህ ቦታ ላይ ለተጋድሎ ሲመጣ በእርግጥ የብቃት ደረጃ ላይ ደርሶ ነበር። እናም ፍጹም ቅድስናው በዚህ ቦታ ላይ አለ። ልክ እንደ ሊቀ ነቢያት ቅዱስ ሙሴ ነበር የኖረው። መንፈሳዊ ጉልበቱ አልቀነሰም። እዚህ በኖረባቸው 35 ዓመታት በሙሉ በፍጹም መንፈሳዊ ስልጣን ነበር የኖረው። እና ወደ ዋሻው ለጸሎት ሲሄድ ዋሻው በጣም ትንሽ ነው። የክብ ቅርጽ ያለው ሆኖ መንገዷ ጠባብና ረጅም ዋሻ ነው። ወደዛ ለመግባት ማጎንበስና ሰውነትህን ማሳነስ ይኖርብሃል። እና እዛ ስትደርስ የማህፀን አይነት ቅርጽ ያለው የተለየ ቦታ ታገኛለህ። እና የሆነ አለታማ የሆነ መቆሚያ ቦታ አለ። እዛ መካከሉ ላይ ቆመህ መጸለይ ትችላለህ። እና ከላይ የክርስቶስ ምስል የተቀመጠበት መንበር አለ። እዛ ስጸልይ እያንዳንዷን የቅዳሴ ክፍሎች በንቃት ነው የምጸልየው። ልክ በድርገት ጊዜ ቅዱስ ቁርባን ሳቀብል ያን ሰዓት ክርስቶስ ከኛ ጋር ለመሆን ያለውን የጠነከረ ፍላጎት በንቃት ነው የምከታተለው። በጸሎተ ሐሙስ ምሽት ጌታችን ኢየሱስ ክርስቶስ ከእናንተ ጋር ራት ልበላ እወዳለሁ ብሏል። ይህንን ያለው አርብ ሊሰቀል ሐሙስ ማታ 12ቱም ሐዋርያቶቹ በተገኙበት ነው። በሙሉ ፍላጎት ይህንን እራት ከእናንተ ጋር ልበላ፣ ከእናንተ ጋር ልካፈል እወዳለሁ ብሏቸው ነበር። እና እኔም ይህንኑ ነው የሚሰማኝ። እንደ ካህን የክርስቶስ መገኘት ኃይል ነው። የክርስቶስ መገኘት ፍጹም ሙላትና ነፍሳችንም ጋር የሚደርስ ነው። መነኩሴ ብቻ እያለሁ ቅዳሴ እካፈላለሁ እና የተወሰነ መጋረጃ አለ። ካህን ከሆንኩኝ በኋላ ግን እኔ ራሴ በመጋረጃው ውስጥ ገብቼ ራሴ ነኝ የክርስቶስን ቅዱስ ሥጋ በእጄ የማዘጋጀው እና መንፈስ ቅዱስ ሲወርድ ያ የማዘጋጀው ነገር ዳቦ ብቻ መሆኑ ይቀርና አማናዊ የክርስቶስ ቅዱስ ሥጋ ይሆናል። በክርስቶስ መገኘት በእውነት አምናለሁ። በቅዳሴው ላይ ያሉትን ጸሎቶች በአንደበቴ ስላቸው በእኔ ኃይል ሳይሆን በመንፈስ ቅዱስ መውረድ ምክንያት በእውነት ያ ዳቦ የሆነ ነገር ወደ አምላክ ሥጋነት እንደሚለወጥ አምናለሁ። ስለዚህ ስለ ክርስቶስ ሰው መሆን ወይም ስለ እግዚአብሔር ሰው መሆን እኔ ራሴ ምስክር ሆንኩኝ ማለት ነው። እና ይህ ታላቅ ምስጢር ነው ውስጤን የሞላው። የቅዱስ ቁርባን ሱሰኛ ሆኛለሁ ማለት ነው። ወደ ቅዳሴ እሄዳለሁ፣ ግዴታዬም ነው እና ወደ ቅዱስ እንጦንስ ዋሻ ለቅዳሴ መሄድ አለብኝ። ካልሄድኩኝ ግን በጣም ከባድ ነው የሚሆንብኝ እና በክረምት ወራት ወደ ቅዳሴ ባለመሄዴ የተጎዳሁባቸው 2 ወይም 3 ወራት ነበሩ። ከብርዱና ቅዝቃዜው እንዲሁም ዋሻው ድረስ ለመድረስ ከሚወስድብኝ አድካሚ ረጅም የእግር መንገድ የተነሳ የሆነ ጊዜ የቅዳሴ ጸሎት አቁሜ ነበር እና በዛ ጊዜ ባለመጸለዬ ምክንያት የደረሰብኝ ችግርና የመንፈስ ዝለት በወቅቱ ስጋዬን ሲጎዳኝ ከነበረው ብርድና ቅዝቃዜ ይልቅ እጅግ ከፍተኛ ነበር። በወቅቱ በጸሎት ከጌታዬ በመለየቴ ምክንያት ያሳለፍኩት ጊዜ በጣም አስቸጋሪ ነበር። እንደዚያ ያለ ጉዳት ዳግመኛ እንዲያጋጥመኝ በፍጹም አልፈልግም እና ስለዚህ እንደ መነኩሴ ብቻ ስኖር በቀላሉ ነበር የምኖረው። ጸሎቴን በበዓቴ ውስጥ በማድረስ ቀለል ያለ ሕይወት ነበር የምኖረው። አሁን ግን እንደ ካህንም ሆኜ ስኖር ከጌታዬ የምቀበለው ሙላት ስላለ ከእርሱና ከቅዱሳኑ ጋር አንድ ሆኖ ለመኖር በፍጹም ፍላጎት ነው የምኖረው።